የመንግስት ዋነኛ ኃላፊነት የአንዲትን ሀገር ሰላም ማስከበር ነው። ዜጎች በሰላም ወጥተው በሰላም እንዲገቡ፣ ስራቸውን በአግባቡ እንዲያከናውኑ ነው። ስለዚህ መታገስ የሚገባውን step ያህል ይታገሳል። ከዛ ካለፈ ደግሞ አብዛኛው ዜጋ ከሚጎዳ መንግስት የህግ ማስከበር ዘመቻ ማካሄዱ ተገቢና ተገቢ ነው የሚል እምነት ነው ያለኝ።
የህግ የበላይነት አስፈላጊ ነው። ያው ህግ ካልተከበረ የሰው ልጅ መኖር አይችልም፣ አገር መኖር አይችልም። ያው ጉልበተኞች ነው የሚኖሩ ማለት ነው። ጉልበተኞች ወይም ደግሞ ያው በጠመንጃ የሚያምኑ ወይ ደግሞ በጉልበታቸው የሚያምኑ አገሪቷ ላይ እንደፈለጉ ይሆናሉ ማለት ነው። በተለይ ደግሞ እንደኛ አቅመ ደካማ ወይም አካል ጉዳተኞች ደግሞ more ህግ ካልተከበረ ያው በዛው ልክ ከሌላው የህብረተሰብ ክፍል more ችግሩ ይደርስብናል ማለት ነው።
የህግ ማስከበር ሁኔታ ተጠናክሮ መቀጠል አለበት። የሰው ልጅም ደግሞ በሰላም ወጥቶ በሰላም መግባት አለበት።
የህግ ማስከበሩ አሁንም ሆቴል ውስጥ ገብቶ የታጠቀ ዜጋ በልቶ አልከፍልም ማለት እጅግ በጣም የሚያሳዝን ነው።
በየአካባቢው በተለይ ለውጡን ተከትሎ የግል ፍላጎታቸውንም የቡድን ፍላጎታቸውንም ለማሳካት ያልተገባ ሀብትም ለማፍራት የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። ስለዚህ እነዚህ ኃይሎችን ተከታትሎ ህግ የማስከበር ስራ መሰራቱ ተገቢነት አለው። ህብረተሰቡ ይህንን ጉዳይ በደንብ ተከታትሎ እውነታ የቱ ጋር ነው የሚለውን ነገር ተረድቶ ሊደግፈው ይገባል።
የኑሮ ውድነት እንኳን በጣም ከባድ ነው። ትራንስፖርት ላይ ብትዩ፣ ኑሮ ላይ ብትዩ ያለው ነገር በጣም በቃ over ነው። ሁሉም ሰው በቃ ሌላ ነው አእምሮ ውስጥ ያለው፣ እየሄደ እንኳን እያወራችሁ ሌላ ነው የሚያወራው እና ያንን ነገር መንግስት በከፍተኛ ሁኔታ ነው ማሻሻል ያለበት።
ኑሮ ውድነቱ እሱም በተሻለ ሁኔታ ቢስተካከል አሁንም ጥሩ ነው። ለምሳሌ እንደ ዘይት ያሉ ነገሮች 1000 ምናምን ብር መግዛት ማለት እጅግ በጣም ከባድ ነው፣ ኢትዮጵያ ውስጥ ባለው ኑሮ ማለት ነው።
ይህን ኑሮ ውድነቱ የአሻጥረኛ ነጋዴዎች አሉ። ለምን ስልጣናችን ተነካ ብለው ደግሞ ኑሮውን ሁልጊዜም ቢሆን ውጥረት እንዲኖረውና መሻሻል እንዳያመጣ የሚያደርጉ ሰዎች አሉ። ክቡር ጠቅላይ ሚኒስትራችን ይህንን አውቀው ነገሮችን ቶሎ መፍትሄ መስጠት አለባቸው።